ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ይህ ዘወትር ወደ እናንተ የሚደርሰው ጋት ዕለታዊ ነው። ጋት ዕለታዊ ከዕለቱ ወይንም በአጠቃላይ በፖለቲካ፣ በኢኮኖሚ፣ በማህበራዊና በባህላዊ፣ በቴክኖሎጂ፣ በአካባቢ ጥበቃ ወይ ባጭሩ PEST ብለን በምንጠራቸው ጉዳዮች ላይ የጋራ ግንዛቤ እንዲኖረን ኢትዮጵያንና ኢትዮጵያዊነትን አስቀድሞ የሚሰራ የእናንተው የጋራችን ሚዲያ ነው። ዘወትር እንደምታደርጉት ለማሳሰብ ነው። ያደረጋችሁት እንደሆነ ይገባኛል። Like አድርጋችሁ ጀምሩ፣ share አድርጉ ለወዳጅ ቤተሰቦቻችሁ። ደግሜ ዛሬ የምላለው በእናንተ ጥረት በእናንተ ትብብር 25,000 subscriber ደርሰናል። እቅዳችን 50 ሺህ፣ 75፣ 100 እያሉ መቀጠል ነው። ቢጨመር ቢቀነስ የመረጃ ክፍተት ካለም እንዲስተካከል ሀሳብ አስተያየታችሁን በአስተያየት መስጫ comment box ውስጥ አስፍሩ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁኝ። በዛሬ አጭር መረጃዎች ሶስት ጉዳዮችን ወደ እናንተ አደርሳለሁ። የመጀመሪያው የኢትዮጵያና የቼክ ሪፐብሊክ ወይ ቼኮስሎቫኪያ ብለን የምንጠራው የቼክ ሪፐብሊክ ግንኙነት፣ በዋነኝነት በዛሬው ዕለት የኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ተመስገን ጥሩነህ ከቼክ ሪፐብሊክ አቻቸው ከምክትል ጠቅላይ ሚኒስትር ጋር ያደረጉትን ስምምነት አይተን እንዲያው ምናልባት በምን area ላይ ልንሰራ እንችላለን፣ ስለ ቼክ ነባራዊ ሁኔታ አጭር ምንድነው glimpse view የሚባለው የተወሰነ መረጃ ሰጣችኋለሁ። በዋነኝነት የምናተኩረው በተደጋጋሚ የሶማሊያ ክስ፣ በዛ ዙሪያ ላይ ለአራተኛ ጊዜ ኢትዮጵያ የጦር መሳሪያ ወደ ግዛቶቼ እያስገባች ነው የሚል ክስ አሰምታለች። በዛ ዙሪያ ላይ አጭር መረጃ ሰጣችሁና እንዲያው እንደ ጸረ ኢትዮጵያዎች እንደ ባንዳዎችም ባይሆን እኔ የበረከቱ ይድረስብኝ ይድረስብን ፖለቲካም ሳይሆን የተወሰነ highlight በሶሪያ ጉዳይ ላይ አጭር አጭር መረጃ በሶሪያ ጉዳይ ላይ እሰጣችኋለሁ። ዘወትር እንደምታደርጉት እስከ መጨረሻው ተከታተሉ። የእናንተ ድጋፍ የእናንተ ይሄ appreciative inquiry ነው። Positive and then constructive የሆነ comment ነው ያቆመኝ። So የመጀመሪያው አስቀድሜ እንዳልኳችሁ የኢትዮ ቼክ ሪፐብሊክ ግንኙነት እያደገ ነው የመጣው እና ቼክ ሪፐብሊክ ማነች ሲባል እንግዲህ ቼክ ሪፐብሊክ እንደ ሀገር የቆመችው ከአውስትሮ ሃንጋሪያ የሚባል ሀገር ተገንጥላ በ1918 ነው እንደ ሀገር የቆመችው። ከዛ በ1918 እንደ ሀገር መቆም ብቻም ሳይሆን የቼክና ስሎቫክ ነበሩ አብረው። Then ስሎቫክም ስሎቫኪያ ተገንጥላ የስሎቫኪያ ፌዴሬሽን ሲፈርስ፣ የቼክ ስሎቫክ ፌዴሬሽን ሲፈርስ በ1992 ቼክ ሪፐብሊክ ራሷን ችላ የቼክ ሪፐብሊክ የሚባል ሀገር ነው ያለው። አሁን የቼክ ሪፐብሊክ ከኢትዮጵያ ጋር በአንድ ጉዳይ ይመሳሰላል። ቼክ በመሀል አውሮፓ Central Europe የሚገኝ ልክ እንደ ኢትዮጵያ ሁሉ የባህር በር የሌለው landlocked country ነው። የባህር በር የላቸውም። ስለዚህ pain ኑን ያውቁታል ማለት ነው። ህመሙን፣ ሸክሙን፣ ያለውን ፈተና ያውቁታል። በዚህ መሰረት ያ ማለት ግን እነሱ በትምህርት በመሰረተ ልማት ያሉበት ቀጠናም አውሮፓ ውስጥ ነው ያሉት። የጠላቴ ጠላት እያለ ሊጎዳቸው ወደኋላ ሊጎትታቸው የሚችል እንደ ኢትዮጵያ ጠላት የላቸውም። ወይንም በኢትዮጵያ ፍርስራሽ ላይ በኢትዮጵያ መቃብር ላይ እኔ አብባለሁ፣ የደከመች ኢትዮጵያ ለእኔ ጥንካሬ ነው የሚል ወይንም የጠነከረች ኢትዮጵያ ስትፈጠር እኔ እዳከማለሁ፣ የጠነከረች ኢትዮጵያ አባይን ትገድባለች፣ የጠነከረች ኢትዮጵያ ወንዞቿን ትገድባለች፣ የጠነከረች ኢትዮጵያ ግዙፍ ኢኮኖሚ ሲኖር ቀጠናውን ትውጠናለች ብሎ የሚሰጋ የሚፈራ ማህበረሰብ community mentality እዛ ውስጥ አይደሉም ያሉት።
በዛ በመሆናቸው ኢኮኖሚያቸው በአውሮፓ ውስጥ እንግዲህ ምናልባት 17ኛ ደረጃ ነው። እንደ ሀብት በ wealth የሀብት rank ስንለካው በ17ኛ ነው በአውሮፓ ደረጃ። በዓለም ላይ ደግሞ 45ኛ ደረጃ ነው። በ2023 የ aerospace export ካደረጉ፣ ይሄ የአውሮፕላን መለዋወጫ ቴክኖሎጂውን፣ የሄሊኮፕተር ላይ በዋነኝነት የጦር ጀቶች ላይ የ maintenance መለዋወጫ በመሸጥ ሙሉውን assemble በማድረግ በ aerospace export በ2023 በዓለም ላይ 16ኛ ደረጃን የያዙ ናቸው። በኦቶሞቢል ትልቁ ኢኮኖሚያቸው አውቶሞቢል ላይ ነው። ከዛ ባለፈ ግብርና፣ ቱሪዝም፣ manufacturing፣ mining፣ የአካባቢ ጥበቃ፣ ደኖች ላይ እነዚህም በሙሉ ጠንከር ያለ ኢኮኖሚ ያለው ሀገር ነው። በትምህርት ስነስርዓታቸው ወይም quality of education ደግሞ deliver በማድረግ የሚታወቅ ሀገር ነው። ከዚህ ሀገር ጋር ከቼክ ጋራ ኢትዮጵያ የቆየ የቆየ የሚባለው በተለይ በዋነኝነት ቼክ በደርግ ዘመን ኮሚኒስት ይከተል ስለነበረ፣ የኮሚኒስት ስርዓት ይከተል ስለነበረ ከደርግ ጋራ የተለየ ግንኙነት ነበራቸው። የሶሻሊስት ካምፕ፣ ይሄ የኮሚኒስት ካምፕ ይከተሉ ስለነበር በርዕዮተ ዓለምም በመደጋገፍ በተለይ እነዚህ የግብርና መሳሪያዎችን፣ የግብርና ትምህርት፣ የቴክኒክና ሙያዎችን የማጠናከር የተሻለ ልምድ ነበር። እሱን እንደ እርሾ ይዘን አሁን ለምናስበው የ macroeconomic reform በግብርናው፣ በማዕድን ዘርፍ፣ በሆቴልና ቱሪዝም ወይ በቱሪዝም፣ በ ICT digitalization ን ጨምሮ innovation ላይ በደንብ አድርጎ የቼክ ሪፐብሊክን ትምህርት መቅሰም፣ ቴክኖሎጂውን መውሰድ፣ ገንዘብ መበደር፣ እርስ በርስ መመማር የምንችልባቸው ሰፋፊ ልምዶች አሉ። እነሱ በዋነኝነት ወደ አፍሪካ ገበያ ሰብረው መግባት ይፈልጋሉ። ለዛ ደግሞ እኛ ምቹ መሆን ይጠበቅብናል። ምቹ መሆንም አለብን። ኢንቨስተሮቻቸውን ለመሳብ በዋነኝነት እና gateway ሆነን በማገልገል በዲፕሎማሲያችንም ዜጋ ተኮር ከ national interest ኣችን አንጻር ለምናቀነቅነው የባህር በር ባለቤትነት ልክ ከዚህ በፊት ብዙ ያው ችግሮቻችንን በነገራችን ላይ የቤላሩስ ፕሬዝደንት የተናገሩት ነገር አለ። ምንድን ነው ያሉት ሉካሸንኮ? የኢትዮጵያ የባህር በር አልባ መሆኗ ህመሙ፣ ጉዳቱ ይገባናል፣ እኛም የባህር በር ስለሌለን ነው ያሉት። እና ለዛ ነው በመንገብገብ ስሜትም እነዚህ ሰዎች ሞኞች ናቸው፣ ኢትዮጵያን የባህር በር የከለከሉ አገራት ሞኞች ናቸው፣ በጉልበትም ቢሆን ያዙት ያሉት ማለት ነው። በነገራችን ላይ ራሽያ የኦሪሽኒክ ሚሳይልን ወደ ቤላሩስ እንደምትልክ በቅርቡ ግልጽ አድርጋለች። በቀጣይ ዓመት ኦሪሽኒክ የተሰኘውን ሚሳይል ወደ ቤላሩስ ልካለሁኝ። ወዴት መነጣጠር እንዳለበት ደግሞ ራሳቸው ቤላሩሶች ይወስኑታል ያሉትን ማለት ነው። እና በዚህ ሂደት እኛ እየተጠቀምን ያለ ነው፣ ምናልባት ሉካሸንኮ እኛ የራሽያን port ነው እየተጠቀምን ያለ ነው፣ የራሳችን ቢኖረን መልካም ይሆን ነበር የሚል ዝርዝር የሰጡት አሉ። ከዚህ በፊትም ወደ እናንተ ያኔ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለብሪክስ ስብሰባ ራሻ በሄዱበት ወቅት የተነጋገሩትን ነው የምነግራችሁ። So ለቀይ ባህር ጉዳዮቻችን፣ ለአባይ ለወንዞቻችን የቴክኖሎጂ ሽግግር ለማድረግ በ manufacturing፣ በቱሪዝም፣ በእነዚህ ዘርፎች ሙሉ አቅምን አሟጦ ለመጠቀም በሚደረገው ጥረት ቼክ ቁርጠኛ አጋራችን ትሆናለች። ዞሮ ዞሮ ሁሉን አቀፍ የዲፕሎማሲያችንን መዳረሻችንን ማስፋት ይጠበቅብናል። ትናንት ላይ በቃ ከዚህ በፊት በተመሰረቱት ግንኙነት ላይ ብቻም የተመሰረተ መሆን የለበትም። Anyways ክቡር አቶ ተመስገን ጥሩነህ የፌዴሪ ምክትል ጠቅላይ ሚኒስትር በ blue badge ባለው verified በሆነ ማህበራዊ ትስስር ገጻቸው ፌስቡክ ላይ ዛሬ ከቼክ ሪፐብሊክ ምክትል ጠቅላይ ሚኒስትር ማሪያን ዩሬችካ ጋር በሁለትዮሽ ጉዳዮቻችን ዙሪያ ተወያይተናል። Bilateral የምንለው ማለት ነው። በርካታ ዓመታትን የዘለቀውን የኢትዮ ቼክ ግንኙነትን ለማጠናከር በረጅም ጊዜ የብድር ስምምነትና በልማት ትብብር ዙሪያ በጋራ ለመስራት የመግባቢያ ሰነድ memorandum of understanding ተፈራርመናል ይላሉ ምክትል ጠቅላይ ሚኒስትሩ የቼክ ማለት ነው ማሪያን ዩሪችካ ኢትዮጵያ እያከናወነች ያለችውን የልማት እንቅስቃሴ አድንቀዋል። በተለይም የቼክ መንግስት በቱሪዝምና በዱር እንስሳት ጥበቃ ዙሪያ በትብብር ለመስራት ፍላጎት እንዳለው ገልጸውልኛል። በነገራችን ላይ አስቀድሜ በጋት ውሎ ላይ በቱሪዝም እና በዱር እንስሳት ጥበቃ ነጭ ሳር ላይ ለምሳሌ ፓርኩን ክልሉን የማወቅ ብያቸዋለሁ። ዘርዘር አድርጌ የገባኝን ወደ እናንተ ለማድረስ ሞክሬያለሁ። የነጭ ሳር አደጋ የተጋለጠበት ነው በሚል ያን መጠበቅ specific የሆነ defined የሆነ ካርታ ሊኖረው ይገባል። በዛ ውስጥ ተዋናዮች መለየት መቻል አለባቸው። የሰው ኃይል ሊኖረው ይገባል። በጀት፣ even ቴክኖሎጂም ያስፈልገዋል። በሰው በማይደርስባቸው ሁኔታዎች ላይ ቴክኖሎጂዎች ሊኖሩ ይገባሉ። ይህንን ለማድረግ አጠቃላይ የኢትዮጵያ ሕዝብ ግዴታ ነው። የደቡብ ክልል ደግሞ በዚህ ላይ መስራት መቻል አለበት። ከዛ ባለፈ አርባ ምንጭና አካባቢው የጋሞ ሕዝብ በደንብ መስራት አለበት ብዬ ጠዋት እሱን ያለው እንግዲህ ከቼክ ሪፐብሊክም ከሌሎችም የሚወሰዱ ልምዶችን መቀመር ያስፈልጋል። Anyways ምክትል ጠቅላይ ሚኒስትሩ ኢትዮጵያ እያከናወነች ያለችውን የልማት እንቅስቃሴ አድንቀዋል። በተለይም የቼክ መንግስት በቱሪዝምና በዱር እንስሳት ጥበቃ ዙሪያ በትብብር ለመስራት ፍላጎት እንዳለው ገልጸውልኛል። በጋራ ጉዳይ ዙሪያ የሁለቱ ሀገራት ትብብር ተጠናክሮ እንዲቀጥል ከስምምነት ላይ ደርሰናል። ስለዚህ በዚህ ረገድ በተመረጡ ዘርፎች ላይ የሚኒስትሮች council ን ማቋቋም እኔ ከቼክ ብዙ ብዙ ልንማር የምንችለው የትምህርት ሚኒስትርን ያካተተ፣ የሳይንስና ቴክኖሎጂ ኢኖቬሽንን፣ መከላከያ ሚኒስትርን ያካተተ፣ የአካባቢና ዱር ጥበቃ anyways የጋራ አመታዊ የሆነ በእቅድ የሚመራ ግብ የተቀመጠለት የሚኒስትሮች council እሱን አቋቁሞ በደንብ መካሄድ አለበት የሚል እምነት አለኝ። Anyways ዘርፈ ብዙ ዲፕሎማሲ ማድረግ ከዚህ በፊት ያልደረስንባቸውን ሀገራት የሀገራትን ፍላጎት በደንብ በዝርዝር ከለየን በኋላ የእኛን አጣጥሞ ዲፕሎማሲ መዳረሻችንን ማስፋት መቻል ይጠበቅብናል ለማለት ነው። ሌላው እንግዲህ ምናልባት በቀጥታ ሁለተኛው ርዕሳችን የሶማሊያ ጉዳይ ነው። እንግዲህ የሶማሊያ ፖለቲከኞች እንደምታውቁት ምላችሁ እንደ ንባባችን extrovert ኦች ናቸው። ይዋሻሉ፣ ያጭበረብራሉ፣ ይለላካሉ፣ ተለላኪዎች ናቸው። ሁሉን እያልኩ አይደለም፣ ፖለቲከኞች ነው ያልኩ። የሶማሊያ ፖለቲከኞች ሽምጥጥ አድርገው ይዋሻሉ። አንዱ በጣም ፈተና የነበረው እኛና አብዮቱ ብለው የደርግ ሹማምንቶችም የጻፉት ኮሎኔል መንግስቱም በጻፉት መጽሐፋቸው በጣም አጭበርባሪዎች ናቸው። ኢራቅ፣ ሶሪያ፣ ግብፅ ይሄዳሉ። አረብ nationalist ነን ይሏቸዋል። ዞር ብለው እኛ ሶሻሊስት ነን፣ እንዲያውም ሶሻሊዝም በትክክል እየተገበርን ያለን እኛ ብቻ ነን ይላሉ። ወደ ራሻዎች የራሻ ካምፕ ይሄዳሉ። ተመልሰው ሀገራቸው ላይ no እኛ የምንታገለው ታላቋን ሶማሊያ ለመፍጠር ነው ይላሉ። በአደባባይ ያጭበረብራሉ። ግብዝነት አላቸው። ጉልበት አለን ብለው ያሰቡ ጉልበት የተሰማቸው ጊዜ ዲፕሎማሲ፣ ድርድር፣ ገለመል የሚባል ነገር የለም፣ ሜዳው ላይ እንገናኝ እንገጥማለን ይላሉ። ያኛው ባላንጋራቸው ታጥቋል፣ ሰልጥኗል፣ ሊደፍቀን ይችላል ብለው በሚያስቡ ጊዜ ደግሞ የሰላም የወይራ ዝንጣፊ የሰላም ምልክት እርግብ ይዘው ይወጣል። ለሀገራዊ statesman የሆነ እንደ ሀገር መሪ የሀገር መሪ በነገራችን ላይ ማለት ዛሬን መስራት መሰረተ ልማቱን፣ ትምህርቱን፣ ጤናውን፣ ኢኮኖሚውን፣ security ን and so on ዛሬን መስራት ዛሬን መስራት ዛሬን ብቻም ሳይሆን የመጪውን ትውልድ አስቦ ደግሞ መስራት ያስፈልጋል። ትምህርት ቤት ስትሰራ ዛሬ ላይ በቃ እዚህ ነው እንደዚህ ትምህርት ቤቶች no፣ ዛሬን አይደለም። ሆስፒታል ስትሰራ ዛሬን ብቻ አይደለም፣ የቀጣይ ጊዜ ዘመን ምን ያህል ሰው ሊኖር ይችላል። ውሃ ጉድጓድ ስትቆፍር የዛሬ 5,000 ከተማዋ ስላለች የ5,000 ዜጎችን የሚያስተናግድ አይደለም መሆን ያለበት። በቀጣይ 30 40 ዓመት ደግሞ የከተማዋ የህዝብ ቁጥር trend projection ኑ ብንሰራው 100,000 ሊሆን 50,000 ሊሆን ይችላል ብለህ በዛ መሰረት ትሰራለህ። የመጪውን ትውልድ አስበህ pragmatist መሆን መቻል አለብህ። የዓለምን የፖለቲካ ልውውጥ በደንብ መገንዘብ ያስፈልጋል። መሪነት ትናንትን ማስተካከል፣ ዛሬን መኖር፣ ነገን መስራት የሚጠይቅ visionary፣ የግዴታ visionary መሆንን የሚጠይቅ ነው። በዚህ ረገድ የሶማሊያ ፖለቲከኞች ግልፍተኞች ናቸው። ይከሳሉ ሰውን። መርህ የሚባል ነገር የለባቸውም። They don't care። ጠዋት ሊያመሰግኑ ማታ ሊያዋርዱ ይችላሉ። ማጭበርበር፣ ግብዝነት እንደ ፖለቲካ አዋቂነት የሚታይ ነው። Statesmanship behavior የላቸውም። ለዛ ነው ስደተኛ የነበረን መንግስት በሺዎች አጥንታቸውን ከስክሰው፣ በሺዎች ሞተው፣ የአካል ጉዳት ከፍለው፣ ኢትዮጵያ ከሌላት በጀት ዋጋ ከፍላ 65 70% የሚሆነውን የሀገሪቱን area ሸፍና security እየሰራች እስከ ዛሬ። ዛሬ ህዳር 30 2017 ዓ.ም. ነው። በጎርጎሳውያን ቀኑን አልነገርኳችሁም። መጀመሪያውንም December 9 2024 ነው። 21 ቀን ይቀረናል። ከ post ATMIS ይውጡ እንኳ ቢባል፣ የኢትዮጵያ ሰራዊት ይውጣ ቢባል፣ በነገራችን ላይ በዓለም አቀፍ ሁኔታ ሽብርተኝነትና ሽብርን ለመዋጋት የማንም ሀገር ፍቃድ አያስፈልግም። የ UN security ም የ UN charter ም ይሄ ነው። So ISIS ም ይሁን አልሸባብ፣ አልቃይዳ affiliated ISIS አለ ወደ ፑንትላንድ አካባቢ። አልሸባብ የጋርዌን ይዞ አምስት ግዛቶች አሏት ሶማሊያ። በአምስት region ኦች የተዋቀረ ነው። ማዕከላዊ መንግስቱን ሞጋዲሾ አድርጎ የተቀመጠው ማለት ነው። ፑንትላንድ ከሶማሊያ ፌዴራል መንግስት ጋር ተቆራርጧል። ጁባላንድ እስከ ቀጣይ አርብ ነው እንጂ ከአርብ በኋላ ጦርነት ይኖራቸዋል። በ15 ቀን ውስጥ የፌዴራል ሶማሊያ National Army ው እንዲወጣ ከራስ ካምቦኒ፣ ራስ ካምቦኒ ከኪስማዮ more or less ወደ 300 ኪሎ ሜትር አካባቢ የሚርቅ እጅግ strategic ቦታ የሆነ፣ በሶማሊያ እና በኬንያ መካከል ድንበርተኛ የሆነች፣ አስቀድሞ የኬንያ የነበረ ነገር ግን እንግሊዞች ለጣሊያን አሳልፈው፣ ለጣሊያን ሶማሊያ በወቅቱ ለጣሊያን አሳልፈው የሰጡት ግዛት ነው። ሶስተኛው ጋልመዱግ አለ። አራተኛ ሂርሸበሌ፣ አምስተኛ ደቡብ ምዕራብ ሶማሊያ። እነዚህ በሙሉ በነገራችን ላይ including independent የሆነችዋ፣ self proclaimed independent የሆነችዋ ሶማሌላንድ ሁሉም ከኢትዮጵያ ጋር ድንበር ይጋራሉ። With the exception of የ central government ያለበቱ የሞቃዲሾ administration ኑ ማለት ነው። So በዚህ ሂደት ከ60 እስከ 65% የሚሆነውን area ሸፍኖ የሚጠብቀው የኢትዮጵያ ሰራዊት ነው። ይህንን ያደረገ ከ exile government፣ ከስደተኛ ቢሮ ተከራይቶ ኬንያ፣ የተወሰነው ኳታር፣ የተወሰነው ደግሞ ቱርክ ምናምን ከተበታተነው እንደ መንግስት ያቆመው ኢህአዴግ መራሹ የኢትዮጵያ መንግስትም ነው። አሁንም በብልጽግና ተመሳሳይ ዋጋ እየተከፈለ ነው። But they don't care። ለምን? They are not statesmen። ረዥም የሆነ የተለጠጠ ድንበር የሚጋራውን ኢትዮጵያ፣ ከሶማሊያ ቀጥሎ ከፍተኛ የሆነ ሶማሌ ጎሳ ያለባትን ሀገር ኢትዮጵያ፣ ወንዞች የሚፈሱባትን፣ ህልውናቸው የተመሰረተውን ወንዞችን የምታበረክተዋን ኢትዮጵያ፣ አነሰም በዛ ያላትን resource በጋራ የሚካፈሉትን ኢትዮጵያን የህልውናቸውም ካደጉም በጋራ ከወደቁም በጋራ የሆነው ሶማሊያ ውስጥ የሚያጋጥም ግጭት በቀጥታ ተዘዋዋሪ አይደለም፣ በቀጥታ ኢትዮጵያን ተጽዕኖ የሚፈጥርበት ሁኔታ እያለ ይህን ሁሉ ገደል ከቶ ከግብፅ ጋር እየተለላኩ ከግብፅ ጋር አንሶላ እየተጋፈፉ ከላይ ደግሞ አንድ የወደቀ አጎዛ አለ። የኢትዮጵያ parasite ነው። ኢትዮጵያን ጉሮሮዋ ላይ ተጣብቄ የደከመች ኢትዮጵያን እኔ ጠንካራ ሁኜ ብሎ ልክ የ Western መሪ ይመስል የኢትዮጵያ ህገ መንግስት እንዲህ አይነት ችግር አለባት ምናምን፣ ህገ መንግስታቸው አንድነትን የሚያጠናክር አይደለም። ምን አገባ? ምን አገባው? ለምን ስለ እነሱ ህገ መንግስት ይህ ስለ ኤርትራ ህገ መንግስት አያወራንም? ለምን ስለ ኤርትራ ምርጫ አይነግረንም? ለምን እንድንማር ዲሞክራሲያዊ ህገ መንግስት ዲሞክራሲያዊ ምርጫ አድርጎ አያሳየንም? ለምን አመታዊ ሪፖርቱን ስለተሰራው የመንገድ coverage፣ የጤና coverage፣ የትምህርት coverage፣ ዩኒቨርሲቲዎች ብዛታቸውን ወዘተረፈ አያሳየንም? የ pro አረብ የባዝ ፓርቲ ተብሎ ሲመሰረት ለዛ ተለላኪነት የተቀፈቀፈ አሮጌ ፈረስ የሆነ ሰው ከዛ ጋር አስመራ፣ ካይሮ፣ ሞቃዲሾ ሆነህ ኢትዮጵያን አዳክማለሁ በሚል ተደጋጋሚ ክሶች፣ ተደጋጋሚ ወቀሳዎች፣ ተደጋጋሚ ስሞታዎች ለአፍሪካ ህብረት፣ ለ United Nation ድረስልን፣ ኢትዮጵያ የጎሳ ግጭት እየፈጠረች ነው፣ ጎሳዎችን እያጋጨች ነው፣ ኢትዮጵያ ሶማሊያ ውስጥ በውስጥ ጉዳይ ገብታ ታጣቂዎችን እየመለመለች ነው። ክሶች። ሁለት፣ ኢትዮጵያ የጦር መሳሪያ እያሳለፈች ነው። አሁን ስንተኛ ማለት ነው? አራተኛ። መጀመሪያ ፑንትላንድ ላይ ያደረሰ አሉ። ከዛ ሁለተኛ በጭነት መኪና ተላልፎ ሲሄድ ወደ South West ይዘናል አሉ። አሁን ደግሞ ዓርብ ዕለት ሁለት የኢትዮጵያ cargo plane የጭነት አውሮፕላን የጦር መሳሪያ ጁባላንድ ክልል ጌዶ አውራጃ ውስጥ አራግፏል። የጎሳ ግጭት እንዲፈጠር እየሰራ ነው። ምን አይነት የበረራ ቁጥሩ ስንት? ከየት ነው የተነሱ እነዚያ ሁለት አውሮፕላኖች? ምን ምን የጦር መሳሪያ ጭነው ሰጡ? ማን ተረከበው? ከዛ ወዴት ተጓጓዘ? የለም። ክስ ነው። ዓላማው ምንድን ነው? የኢትዮጵያ መንግስት ተንደርድሮ በፍጹም እኔ እንዲህ አላረኩም የሚል መግለጫ እንዲሰጥና ልክ የማውረድ። እኔ አንድ በዚህ ረገድ አንድ ምንድን ነው ከአሳማ ጋር አትታገል፣ አሳማ ቢጥልህም ደስተኛ ነው። ለምን? ጭቃ ይወዳል። ብትጥለውም ደስተኛ ነው። ለምን? ቢጥልህም ደስተኛ ነው፣ ጭቃ ላይ ነው። ብትጥለውም ደስተኛ ነው። እና አንድ elephant ምንድን ነው አንድ ዝሆን፣ sorry፣ አንድ ዝሆን እየተጓዘ መንገድ ላይ አሳማ ይመጣል። ያየዋል ዝሆኑ። መንገድ ለቀቀለትና አሳለፈው። ከዛ የአሳማ ሄድና ለጓደኞቹ ሰማችሁ ሆይ ይላል። ምንድን ነው? እኔ እየተጓዝኩ እየመጣሁኝ ወደ እናንተ ዝሆን አይቶኝ ፈርቶ መንገድ ለቀቀ ይላቸዋል። እንዴት ይሄ ሊሆን ይችላል? ዝሆን ጭራሽ አንተን እንዴት ይፈራሃል? ምናምን ይሉታል። በቃ ፈራኝ፣ ሂዱና አረጋግጡ። ይመጡና አያ ዝሆን፣ አቤት፣ አሳማ በመንገድ ላይ ሲመጣ መንገድ ለቀህለታል ፈርተህ? መንገድ ለቅቄለታለሁ ግን አልፈራሁትም። ታዲያ ካልፈራኸው ለምን መንገድ ለቀክለት? አይ በዚህ በምታዩት እግሬ ብረግጠው ይሞታል፣ በኩምቢም ብመታው ከመንገድ አሽቀንጥሬ እጥለዋለሁ። ነገር ግን ሁለቱንም ባደርግ ያቆሽሸኛል፣ መቆሸሽ አልፈልግም አለ ይባላል። That elephant. So አንዳንድ ጊዜ አንተ እንድትመልስ እሱ ሲናገር አንተስ ያቆሸሻል፣ ባላየ ታልፈዋለህ።
ነገር ግን ዲፕሎማሲ ነውና፣ ክስ እየቀረበብህ ነውና፣ ማንም ይሁን ምን ያ የአገር sovereign ነውና፣ አገሩም እንደ ሀገር በዓለም የታወቀ የተመዘገበ ነውና ለዘላቂ ብሔራዊ ጥቅምህ መንግስትነት እሱ ነው። ዛሬ አንድ ሲናገሩኝ ሁለት መልሳለሁ ሳይሆን ለዘላቂ ብሔራዊ ጥቅምህ አላደረግነውም፣ ልናደርግም አንችልም። ወጀብ ካመጣቸው፣ ወጀብ ከሚተፋቸው፣ ከጎርፍ ለጎርፍ ከጎርፍ ፖለቲከኞች ጋር ሳይሆን ሰልፋችን ሀያው ዘላለማዊ ቀጣይ ከሆነ የሶማሊያ ህዝብ ጋር ነው። ከህዝባችን ጋር አብረን እንሰራለን። እንዲህ አይነት ነገር አናደርግም ብለህ በሳምንታዊ የዲፕሎማሲ briefing ላይ ታስቀምጣለህ ማለት ነው። ምናልባት የኢፌዴሪ የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነቢያት ሲመጡ ይህንን አናደርግም፣ እኛ ከሶማሌ ህዝብ ጋር ቀጣይ ግንኙነት ስላለን ወዘተረፈ የሚል ማብራሪያ ይሰጡበታል ብዬ ተስፋ አረጋለሁኝ። So Somali federal government claims, okay፣ እና ይህንን ይከሳሉ። ምንድን ነው የሚሉት? ክሱን ላንብብላችሁ። Somalia accuses Ethiopia of undermining sovereignty with arms smuggling፣ የጦር መሳሪያ እያስተላለፈች ነው። እና ሂራን ኦንላይን ዛሬ ባወጣው የሶማሊያ deputy minister of የሶማሊያ የማስታወቂያ የ Ministry of Information የማስታወቂያ ሚኒስትር ዴኤታ አብድራህማን ዩሱፍ አልአዳላ ምን ይላሉ? ኢትዮጵያ የጦር መሳሪያ ወደ ጁባላንድ እያስገባች ነው በ cargo plane። ከዚህ በፊት ፑንትላንድ አስገብታ ነበር፣ South West አስገብታ ነበር። አሁን ለአራተኛ እያሉ ክስ ያቀርባሉ። እና የኢትዮጵያ ባህሪ ህገወጥና illegal and expansionist activity ነው። ህገወጥና ተስፋፊነት ተግባሯን ቀጥላበታለች ይላሉ። The minister claimed that Ethiopia is supplying weapons to Somalia regions and recruiting militants within Somali borders to destabilize the country. የጦር መሳሪያ እያስገባች ነው። ሚሊሻ እየመለመለች ነው። የጎሳ ግጭት በማስነሳት ሶማሊያን ወደ አለመረጋጋት ውስጥ ለመክተት የግዛት ተስፋፊነቷን ለመቀጠል። ይቺ ግዛት ተስፋፊነት የምትለዋ ከየት ነው የምትመጣ? የ January 1, 2024 የ Sea Access Memorandum of Understanding one ነው። ልታጠቃልል ነው፣ ሊወስዱብን ነው ሲሉ ነበር። እንዳልሆነ ያውቁታል። ኢትዮጵያ 90 ዓመት ነው የጠየቀችው፣ 50 ዓመት ተብሎ ለ10 ዓመት with possibility of renewal ተብሎ እንደሆነ ያውቁታል። ያውቃሉ እኮ በቃ። በጠራራ ፀሐይ እንዴት አድርገህ ነው አንተ ሶማሌላንድን ወስደህ ያንን አካባቢ የምጠቀልለው? እንዳልሆነ ያውቃሉ። ግን መዋሸት፣ ማጭበርበር፣ ግብዝነት፣ መለላክ፣ ተራ ዱርዬነት የሶማሊያ ፖለቲከኞች መገለጫና ባህሪ ስለሆነ ነው። ከዛ ሊያወርዱ ይፈልጋሉ። አንተም እንደ ሰፈር ዱርዬ አተካራ እንድትገባ። አንተ ደግሞ ትልቅ ነው፣ ኢትዮጵያ ነው ሀገሩ፣ ታሪኩ ትልቅ ነው። የሶማሊያ ህዝብም ታሪኩ ሰፊ ነው። ግን የመጡት ወሮ በላዎች ናቸው እና ይህን ይከሳሉ። ለምንድን ነው የክስ ሲባል ጁባላንድ ለ15 ቀን የሰጡት የጁባላንድ መሪ አህመድ ማዶቤ በአስቸኳይ በ15 ቀን ውስጥ እንድታወጡ ብሏቸዋል። ከየት? ከራስ ካምቦኒ። ራስ ካምቦኒ 300 ኪሎ ሜትር ከጁባላንድ regional ከክልላዊ መንግስቱ መቀመጫ ኪስማዮ ከተማ 300 ኪሎ ሜትር የምትርቅ እጅግ እጅግ strategic ቦታ ነች። ሐምዛ ባሬ ሄዶ ነበር አስታርቁም ብሎ ታስታውሳላችሁ። ወደ እናንተ አቅርቤያለሁ። እሱ አልተሳካም። So ምንድን ነው ያደረጉ? Almost 1000 አካባቢ የሚሆኑ የቱርክ የሚያሰለጥንላቸው ጎርጎር የሚባል ኃይል አለ። ልክ ልዩ ኃይል እንደምንለው ጎርጎር የሚባለ troop ኡን አምጥተው አስፍረዋል። ያ የጎርጎር troop ራስ ካምቦኒ መስፈሩን በቃል አይናገሩት እንጂ ኬንያውያን ደስተኛ አይደሉም። እና በዚህ ሂደት ክሱ ምንድን ነው? ወደ ውጊያ እንዳይገቡ ይፈራሉ። የኬንያ ፍላጎትም አይደለም። እንዲያውም አንድ ጽሁፍ ምን ይላል? Kenya shares border with Jubaland and Kenyan leaders hold Political clout in Jubaland ይላል። እንግዲህ ያው clout የምንለው influence or power ብለን ተረጉመው እንችላለን። ጁባላንድ more or less በጀት የሌለው የኬንያ ግዛት ተብሎ የሚጠራ ነው። የስልካቸው ሰፈሪኮም ነው። የገንዘብ ትስስሩ ኤምፔሳ ነው። እጅግ በጣም ብዙ ኢንቨስተሮች ተወላጆች በሙሉ ናይሮቢም አሉ፣ ኬንያውያንም ጁባላንድ ላይ አሉ። ከዚህ በፊት በተመሳሳይ በፋርማጆ ዘመን አህመድ ማዶቤ ከኬንያ ጋር ተባብሮ በሶማሊያ በጁባላንድ ጉዳይ ጣልቃ ገባ ነበር ክሱ። ከዛስ ሐሰን ሼክ መሐመድ ደግሞ ኬንያ ላይ ቁጭ ብሎ ምንድን ነበር የሚለው? ማዶቤን እንዳትነካው እያለ ፋርማጆን ይከስ ነበር። ይገለበጣል። አሁን ያለው ደግሞ እንደዛ እየሆነ ነው ያለው። ፋርማጆን በግልጽ በግልጽ በአደባባይ ለአህመድ ማዶቤ ጥብቅና የቆመበት ሁኔታ ነው ያለው። እና እንግዲህ በዚህ ሂደት the federal member state Jubaland warned that after the expiry of the deadline፣ እንግዲህ ሐሙስ ማለት ነው፣ ነገ ሐሙስ የፌዴራል መንግስቱ ኃላፊነት ይወስዳል ብሏል። አውሮፕላን ለማረፍ ሞክሮ ረስከምቦኒ ጥይት ተኩሶበታል። ምንድነው፣ ጸረ አውሮፕላን ተኩሰውበታል። ሌላ ቦታ እንዲያርፍ አስገድደውታል። ይሄ ባለበት ሁኔታ የሶማሊያ መንግስት daily ፕሮፓጋንዳው ምንድን ነው? ይሄን ያህል የጁባላንድ ወታደር ከድቶ ወደ እኔ መጣ ነው። Somalia federal government claims defection of Jubaland troops in በለደሃዌ፣ በለደሃዌ የሚባል ላይ ቁጥራቸው ይህን ያህል የሆነ አንድ 500 ይላሉ፣ አንድ 1000 እየከዳ ወደኛ እየመጣ ነው የሚሉበት ሁኔታ ነው ያለው። ዞሮ ዞሮ የ Minister of Security ም ይሄ ባለበት ሁኔታ ጁባላንድ ምን የሚል አወጣ? የጁባላንድ የደህንነት ሚኒስትር የፌዴራል መንግስቱ ኢትዮጵያ ለጁባላንድ መሳሪያ ሰጥታለች የሚለው baseless የሆነ መሰረት የሌለው ክስ ነው። ሶማሊያን እየበተኑ እያፈረሱ ያሉ እነሱ ናቸው። ለምንድን ነው ወደ ሌላው ጣት የሚጠቁሙ የሚል ሂራን ኦንላይን ላይም check ብታደርጉት ዛሬ Monday 9 2024 ላይ የወጣ Jubaland denies federal government accusation over Ethiopian weapons in Kismayo ይላል። እና Minister of Security ጀነራል የሱፍ ሐሰን ኦስማን ዱመል ይሄ ትክክል አይደለም፣ ያረፈ የተሰጠነው የጦር መሳሪያ የለም የሚል ምላሽ የሰጠበት ሁኔታ ነው ያለው። So እንደዚህ ባሉበት ሁኔታ የሶማሊያ ፖለቲከኞች፣ በነገራችን ላይ ቀጣዩዋ ሶሪያ ሞቃዲሾ ነው የምትሆነው። ISIS በጣም expand እያደረገ ነው። የኢትዮጵያ መንግስት ከ ATMIS፣ ከ African Transition Mission in Somalia ተልኮ ውጭ ሆኖ buffer zone አስቀምጦ የራሱ ግዛት ላይ ተቀምጦ የ ISIS ለኢትዮጵያ ስጋት በሆነበት ሁኔታ ብቻ ጦሩን ወደ ኢትዮጵያ የሚያሰማራ ከሆነ፣ ያን ስጋት ብቻ ለመቀልበስ የሚሰራ ከሆነ፣ ነቢይ አይደለሁም፣ 2-3 ወር አይቆይም የሞቃዲሾ መንግስት። 2-3 ወር አይቆይም። የግብፅ ሰራዊት መዋጋት ቀርቶ ራሱን አይጠብቅም። ከዛም ባለፈ የአፍሪካ Union Support and Stabilization Mission in Somalia AUSSOM ተልእኮው የ security ጉዳይ አይደለም። ለሶማሊያ National Army ለ SNA የስልጠና፣ የትጥቅ፣ የስንቅ እና የመረጃ including satellite imagery ን ጨምሮ የመስጠት እንጂ face to face የመዋጋት አይደለም። ካምፕ ያደርጋል፣ ያሰለጥናል። በዚህ ሂደት 10,000ም ይምጣ 20,000፣ why not 30,000 የግብፅ ሰራዊት 10 አልሸባብን መዋጋት አይችልም። ይህ ትምክት አይደለም። But we are special ኢትዮጵያውያን። የኢትዮጵያ ሰራዊት ጀግና፣ ቆራጥ፣ አስቀድሞ የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ እንዳሉት እጅግ የተለየ የማይገኝ ልብ የታጠቀ ነው። So ይህንን ይዘን ወደ ሶሪያ ስንሄድ እንግዲህ official ሆኗል። እንኳን አስቀድሜ ወይ ኢራን ቴሄራን ነው የሚሄደው ወይ ራሽያ ነው የሚሄደው አልኩና መረጃ አገኘው። የአልአሳድ family ዎች ራሽያ ገብተዋል የሚል መረጃ ዘንድ አልአሳድ ወደ ራሽያ ነው የሚሄደው ብያቸው ነበር። አንዳንዶቹ መሀል ላይ ሄሊኮፕተር ወደቀ ምናምን ሲሉ just psyop ነው፣ psychological warfare ነው። ከዛ ውጭም ደግሞ በተወሰነ ሁኔታ ከራዳር ውጭ እንዲወጣም ሊደረግ ይችላል። አንዳንዴ ወዴት በረረ የሚለውን እንዲታወቅ የማይፈልጉ ያው ቴክኖሎጂ ያላቸው ከምዝገባ ከራዳር ምዝገባ ውጭም ሊያደርጉ ይችላሉ። ከራዳር ውጭም ማድረግ ይቻላል። So ዞሮ ዞሮ ሞስኮ ገብተዋል። Official የሆነ ጥገኝነት አግኝተዋል። Exile government አይመሰርቱም። በሽር አልአሳድ እንደ ማንኛውም ሰው safety ያቸው፣ ደህንነታቸው ተጠብቆ ይኖራል። በዚህ ሂደት የአልአሳድ ስርወ መንግስት ምንድን ነው? የአልአሳድ ስርወ መንግስት ማለት ከ1970 ጀምሮ እስከ 2024 በድምሩ 53 ዓመት ስልጣን ላይ የቆየው፣ ጸረ ኢትዮጵያ አቋም የነበረው፣ አስቀድሞ ጀብሃን የኤርትራ Liberation Front ን፣ ጀብሃ ሲደመሰስ ደግሞ ሻቢያን ሲያሰለጥን የነበረ፣ አሁን እንኳን በአልአሳድ ዘመን በኢትዮ ኤርትራ ጦርነት የመሳሪያ፣ የዲፕሎማሲ፣ የፖለቲካ ድጋፍ ሲያደርግ የነበረ ነው ራሱ በሽር አልአሳድ። ከዛ historic element ኡን በማየት የበሽር አልአሳድም ስደት፣ መንግስቱ መፍረሱም፣ የሐፌዝ አልአሳድ ሐውልት መናዱም እንደ አንድ ለኢትዮጵያ እንደሚቆጭ ዜጋ ደስተኛ ነኝ ብያቸዋለሁ። ማሳያ አንድ፣ ሌላውን ተውት። የኢትዮጵያ ቦይንግ 707 June 18 1969 እንደ ጎርጎሳውያን አቆጣጠር፣ ትናንት ወዳጄ ማህበራዊ ሚዲያ ላይ የሚጽፍ በጣም እንግዲህ ለእኔ የታሪክ መዝገብ ነው። የሚጽፋቸው በሙሉ በመረጃና በማስረጃ documented ናቸው። በሚጽፋቸው በሁሉም ነገር እስማማለሁ እያልኩ አይደለም። የማልስማማባቸውም ይኖራሉ። ነጋሽ ቅማንት የሚል ማህበራዊ ሚዲያ ላይ 85,000 follower ያለው ወዳጅ አለኝ። በአካል አላውቅም። በጣም ግን ማደንቀው ጽሁፎቹን ማነብለት እና እዛ ጽሁፍ ላይ አንድ መረጃ attach አደረገ እና ሰኔ 11 ቀን 1961 የኢትዮጵያ አውሮፕላን ቦይንግ 707 ቀጥታ ከአዲስ አበባ ነው የተነሳው። ካራቺ ሄደ። ካራቺ ሄደው ለጥቂት ጊዜ አርፎ fuel ለማድረግ ነዳጅ ለመሙላት ነበር። እሱን ነዳጅ ሞልቶ ወደ ኒው ዴልሂ በረራ ነበረው። በዛ አስቀድሞ ጅቡቲ ላይ ጥቃት ለመፈጸም ሞክረው የነበሩ ሶስት የጀብሃ አባላት ሶሪያ ውስጥ የሰለጠኑ የጥቃት መሳሪያውንም ከሶሪያ እንዳገኙ ሪፖርቶች፣ በኋላ የወጡ ሪፖርቶች የሚያሳዩት፣ እነዚህ ምን አደረጉ? በቀጥታ ብሬን የሚባለው ብሬን፣ የእጅ ቦምብ እና የ time bomb ተጠቅመው በኢትዮጵያ አውሮፕላን ላይ ጥቃት ፈጸሙ። ያ ጥቃት ሲፈጸም በ1961 ማለት በ1961 ኢትዮጵያ፣ እንደ ጎርጎሳውያን በ1969 የጦር መኮንን ነበር ሐፌዝ አልአሳድ፣ የበሽር አልአሳድ አባት። ከዛ ባለፈ የባዝ ፓርቲ ጸሐፊ ነበር። እንዲለቀቁ ተደጋጋሚ ጥሪ፣ ተደጋጋሚ ስራ ሲሰራ ነበረ እና ጥቃቱን እንዲፈጽም ትልቅ እገዛ ያደረገ በጦር መሳሪያ፣ አስቀድሜ እንዳልኳቸው ብሬን የጦር መሳሪያ፣ የእጅ ቦምብ እና time bomb በመስጠት፣ ከዛስ በወቅቱ ይታተሙ የነበሩ፣ ምናልባት እዚህ ላይ የሚታዩአችሁ ከሆነ ከታች አድርግበታለሁኝ። በወቅቱ ይታተሙ የነበሩ የሻዕቢያ መጽሔቶች፣ የጀብሃም sorry፣ The Struggle of Eritrea፣ የኤርትራ ትግል የሚል፣ The Eritrea Liberation Front ደማስቆ ሴሪያ ይላል የሚታተምበት የመጽሔቱ እና Eritrea Liberation Front ትግላችን እነዛም ጥቃት የፈጸሙትም ትግላችን ከክርስቲያን empire ሯ ነፃ መውጣት ነው ይልና እነዚህ ሰዎች የባዝ ፓርቲ ትርጉሙ resurrection ማለት ነው፣ ትንሣኤ ማለት ሆኖ በ ideology ደረጃ የአረብ ብሔርተኝነት፣ pan Arab፣ አረብ አንድ መሆን መቻል አለበት፣ የአረብ ሶሻሊዝም እና anti imperialism የሚል anti imperialism interest የኢምፔሪያሊዝሙ interest ኦች እንግዲህ ኢትዮጵያን በዛ ነው የሚያጠቋት። ኢትዮጵያና አሜሪካ ግንኙነት አላቸው። ኢትዮጵያ ኢምፔሪያሊስት ነች የሚል ለኢህአፓም፣ ለጀብሃም፣ ለሻቢያም፣ ለህወሓትም እራሱ ለኢህአዲግም አሸክመውት የኖሩ እነሱ ናቸው። ኢምፔሪያሊስት ነች፣ ኢምፔሪያሊስት ነች ብለህ የባህር በር እንዳይኖራት እሱ አያገባህም እንነጋገራለን ይላል። በኋላ መለስ ይመጣና ሰው ይህንን ያደረጉ ኢትዮጵያን ከባህር በር እንድትገነጠል እንድትርቅ ከግብፅ ያልተናነሰ ሚና የተጫወቱ ናቸው። በነገራችን ላይ በዚህ በባዝም ወይንም በዚህ በ resurrection እምነት ምንም እንኳ ሶሪያና ግብፅ አንድም ድንበር አንድ ኢንች ድንበር ባይጋሩም ከ1958 እስከ 1961 ዩኒየን መስርተው ነበር እኮ፣ Arab Union የሚባል። በቃ በአንድ በጋራ ነው መሆን ያለብን ለ3 ዓመት ቆይተዋል። ያን እምነት ይዞ ስርዓቱ እንደ ስርዓት የጥቂት የአላዋይት ጎሳ ከዛ የመጣም ቢሆን ጎሳውን ይወክላል እያልኩ አይደለም። ኢትዮጵያን ሊያዳክም ሲያዳክም የኖረ ነው። ሐውልቱን መፍረሱ፣ ስርወ መንግስቱን መበታተኑ እንደ አንድ ኢትዮጵያዊ እጅግ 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 በጣም ተደስቻለሁ ለማለት ነው። ከዛ ባለፈ ግን የበሽር አልአሳድ እዛ እንደ ሲሰደድ በረከት ይድረስብን። የሆነ ጊዜ የስራ ቅጥር ኮታ መጀመሩን ተቃውመው ሰልፍ ሲወጡና መሪው ሲሰደድ ይሄ በቅርቡ ኢትዮጵያ ውስጥ ያጋጥማል። በኑሮ ውድነት የስሪላንካ ዜጎች ኑሮ ውድነት ተወደደብን ብለው ተሰብስበው ቤተ መንግስት ሲገቡ ስሪላንካ ደረሰ ሲል ነበር የዛሬው ፋኖ እስክንድር ማለት ነው። ይሄ በቅርቡ ይሆናል። እንደዛ አይደለም። በተመሳሳይ በኬንያም economic reform ተከትሎ እንደዛ ግርግር ምናምን ሲደርስ ይሄ በኢትዮጵያ ውስጥ ሊሆን ነው። እንደዛ አይደለም። የኢትዮጵያ የራሱ የ political economy ያለው ታሪክ አለው። ህብረ ብሔራዊነታችን አለ። የስነ መንግስት ታሪካችን ጠንካራ ነው። ደግሞ ተበታትኖ በየሰፈሩ ያለ 20 30 ታጣቂም አንዱ አንዱን ሊጨፈልቅበት የሚችል የለም። ምን ለውጥም ከመጣ በዲሞክራሲና በጋራ በኢትዮጵያዊነት መንፈስ ነው የሚል እምነት አለኝ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ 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 በጣም ደስተኛ ነኝ። ጋት ሚዲያ እናጠናክረዋለን። ወደ ተሻለ ስቱዲዮ፣ ወደ ተሻለ መብራት፣ sound system እንሄዳለን። ደግፉኝ፣ ደግፉ ጋት ሚዲያን። Thank you። ደህና ሁኑ።